Seconds.
ይህ ፊልም አንድ ልጁን የሚወድ አባት ሴቶችን ወስደው ሴተኛ አዳሪ ከሚያደርጉ ቡድኖች ለማስጣል የሚያደርገውን እጅግ ከባድ ግብግብ የሚያስቃኘን ምርጥ ፊልም ሲሆን እኔም ፊልሙን እንዲህ አዘጋጅቼ እነሆ ብያለሁ። ታሪኩ ሲጀምር በታላቋ ሎስ አንጀለስ ከተማ የሚገኝ ብራያን የተባለ ጡረታ የወጣ የቀድሞ የሲአይኤ አባል ጡረታ ከወጣ በኋላ በግሉ በሚሰራው የቦዲጋርድነት ስራ አንዲት ታዋቂ ዘፋኝ ኮንሰርት ላይ ዘፍና ከኮንሰርቱ ስፍራ እስክትወጣ ድረስ የጥበቃ ሽፋን እየሰጣት እንመለከታለን። ብራያንም የተጨበጨበለት የግል ጠባቂ ስለሆነ ዘፋኟን በሚገባ ደህንነቷ ተጠብቆ ከኮንሰርቱ ስፍራ ወደምታርፍበት ሆቴል እንድትመለስ ያደርጋታል። በመቀጠልም ሴት ልጁ ኪም ወደ አባቷ ብራያን ስልክ ትደውልና ልታገኘው እንደምትፈልግ ትነግረዋለች። በዚህም መሰረት በቀጣዩ ቀን ኪም ከአባቷ ብራያን ጋር የተለያየችውን እናቷን ሌኖሬን ይዛ አባቷ ብራያንን ታገኘዋለች። ከዛ በኋላ ኪም ከጓደኛዋ አማንዳ ጋር ፓሪስ ለጉብኝት ልትሄድ ስላሰበች እንዲፈቅድላት ትጠይቀዋለች። ነገር ግን ብራያን ኪም ገና 18 ዓመት ስላልሞላት ብቻዋን እንድትሄድ እንደማይፈቅድላትና የፍቃዱ ወረቀት ላይም እንደማይፈርም ይነግራታል። በዚህም ጊዜ ኪም በአባቷ እጅግ ትናደድና ጥላው ትሄዳለች። ብራያንም በንጋታው ብዙ ካሰላሰለ በኋላ ኪም ከእናቷና ከእንጀራ አባቷ ጋር ወደምትኖርበት መኖሪያ በመሄድ እንቅስቃሴዋን በየሰዓቱ እየደወለች የምታሳውቀው ከሆነ ብቻ እንደሚፈቅድላት ለኪም ነግሯት፣ ኪምም በሐሳቡ ተስማምታ ብራያንም ወረቀቱ ላይ ፈርሞ ይሰጣታል። ከዛ በኋላ ብራያንም ኪምን ወደ ኤርፖርት ይሸኛታል። ወደ ኤርፖርቱም ደርሰው ኪም ጓደኛዋ ኤማንዳ እንዳገኘቻት ብራያን ኪምና ኤማንዳ ወደ አውሮፕላን ውስጥ ከመግባታቸው በፊት ፎቶግራፍ ያነሳቸዋል። ኪምና ኤማንዳም ወደ ፓሪስ ደርሰው ከኤርፖርት እንደወጡ ለማስታወሻ ኤማንዳ ኪምን ፎቶ እያነሳቻት እያለ አንድ ወጣት ወደ እነርሱ ቀርቦ ለምን አንድ ላይ አላነሳችሁም ሲል ይጠይቃቸዋል። ኤማንዳም ፈጠን ብላ በደስታ ስልኩን ትሰጠዋለች። በመቀጠልም የወጣት ስሙ ፒተር እንደሚባል ነግሯት ወደ ፓሪስ እንደሚሄዱ ይጠይቃቸዋል። እነሱም አዎ የሚል ምላሽ ይሰጡታል። ወጣቱም ልጅ ፓሪስ ውስጥ ትራንስፖርት ውድ ስለሆነ share አድርገን ብንሄድስ ብሎ ሐሳብ ያቀርብላቸዋል። እነ ኪምም በሐሳቡ ይስማሙና ታክሲ share አድርገው ወደ ፓሪስ ይሄዳሉ። እነ ኪምም ከያዙት አፓርትመንት እንደደረሱ ወጣቱ ልጅ ስለተዋወቃቸው ደስ እንዳለው ነግሯቸው ወደ ማታ ላይ ፓርቲ ስላለ መምጣት ይፈልጉ እንደሆነ ይጠይቃቸዋል። ኤማንዳም የኪምን ሐሳብ ሳትጠይቃት ፈጠን ብላ እንደሚመጡ ትነግረዋለች። ወጣቱም ልጅ ሰዓቱ ሲደርስ መጥቶ ስለሚወስዳቸው የአፓርትመንት ቁጥራቸውን ይጠይቃቸዋል። ኤማንዳም የያዙትን የአፓርትመንት ቁጥር ትነግረውና ተሰነባብተው ወደ ህንፃ ውስጥ ይገባሉ። በዚህ ሰዓትም የወጣት እነ ኪም ወደ ውስጥ እንደገቡ ካስተዋለ በኋላ የሞባይል ስልኩን አውጥቶ ሁለት ሴቶች ተገኝተዋል ሲል መልእክት ያስተላልፋል። ኪምና ኤማንዳም ወደ ተከራዩት አፓርትመንት እንደገቡ ኤማንዳ ድምፁን ከፍ አድርጋ ሙዚቃ በመክፈት በሶፋዎቹ ላይ መዝለል ትጀምራለች። በዚህ መሃልም ብራያን ወደ ኪም ስልክ ቢደውልም ከሙዚቃው ጩኸት የተነሳ ኪም የስልኩን ጥሪ ስላልሰማችው ሳታነሳለት ትቀራለች። ብራያንም ስልኩ ስላልተነሳለት በእጅጉ ይጨነቅና በእኩለ ሌሊት ወደ ቀድሞ ባለቤቱ ሌኖሬ ስልክ በመደወል ኪም ደውላላት ከነበር ይጠይቃታል። ሌኖሬም ኪም የ17 ዓመት ትልቅ ልጅ ስለሆነች ይህንን ያህል ቁጥጥር ማብዛት እንደሌለበት ነግራው ስልኩን ትዘጋዋለች። ብራያንም ደጋግሞ ወደ ኪም ስልክ እየደወለ ስለነበር ኪም በድንገት ወደ ስልኳ ስትጠጋ ብራያን እየደወለ ትመለከትና ስልኩን አንስታ ማውራት ትጀምራለች። ነገር ግን ኤማንዳ የከፈተችው ሙዚቃ ድምፅ ስልክ ሊያስወራት ስላልቻለ ወደ አፓርትመንቱ የመታጠቢያ ክፍል ገብታ ከብራያን ጋር ስልክ ማውራት እንደጀመረች በድንገት ወደ አፓርትመንቱ የገቡ ሰዎች ወደ ኤማንዳ ቀርበው ኤማንዳን አፍነው ሲወስዷት በመታጠቢያ ቤቱ መስኮት በኩል ትመለከትና በድንጋጤ ደርቃ በመቅረት እያለቀሰች ኤማንዳን ወሰዷት ስትል ለብራያን ትነግረዋለች። ብራያንም ወዲያው እንድትረጋጋ ነግሯት ፓሪስ ውስጥ ያገኙት ሰው እንዳለ ይጠይቃታል። ኪምም በሚንቀጠቀጥ ድምጿ ፒተር የተባለ ሰው እንዳገኙ ትነግረዋለች። ብራያንም ወደ መኝታ ቤቱ ገብታ በአልጋ ስር እንድትደበቅ ይነግራታል። ኪምም አባቷ እንዳላት ታደርጋለች። ጠላፊዎቹም ሰዎች ኪም ወደ ተደበቀችበት መኝታ ክፍል ይገባሉ። በዚህ ሰዓትም ብራያን ንግግራቸውን እንዲሰማ ስልኳን ጥቂት ወደ እነሱ እንድታስጠጋው ይነግራታል። ጠላፊዎቹም በፈረንሳይኛ ቋንቋ ሲነጋገሩ ብራያን ንግግራቸውን በኪም ስልክ በኩል ይቀደዋል።
ይህም እየሆነ እያለ በድንገት ኪም ከአልጋው ስር ተጎትታ ትወሰዳለች። ብራያንም እየራቀ የሚሄደውን የልጁን የጩኸት ድምፅ በስልኩ ውስጥ ይሰማል። ከዛም በኋላ ብራያን በስልኩ በኩል ለጠለፉት ሰዎች ማንነታችሁን አላቅም፣ ምን እንደምትፈልጉም አላቅም፣ ነገር ግን ባገኘኋችሁ ጊዜ እገላችኋለሁ ሲል ይነግራቸዋል። ይህንንም ያዳመጠ በተቃራኒው የስልክ ጫፍ ያለ ሰው ድምፅ መልካም እድል ብሎ ብራያን ላይ ስልኩን ይዘጋዋል። ብራያንም ወዲያው ጊዜ ሳያጠፋ ወደ ፓሪስ የሚሄደውን በረራ በመያዝ ወደ ፓሪስ ከተማ ያቀናል። ከግዙፏ ፓሪስ ከተማም እንደደረሰ እነ ኪም ይዘውት ወደ ነበረው አፓርትመንት በመሄድ ወደ ውስጥ ከገባ በኋላ ከኪም ጋር በስልክ እያወራ በነበረበት ሰዓት የቀዳውን የጠላፊዎቹን ንግግር ደጋግሞ እያዳመጠ አፈናው እንዴት እንደተካሄደ ከኪም የስልክ ንግግር ጋር እያዛመደ የጠለፋውን ሁኔታ ለመረዳት ይሞክራል። በዚህ መሃልም ብራያን በክፍል ውስጥ በሚንቀሳቀስበት ጊዜ የተሰበረውን የኪምን ስልክ ያገኘዋል። ካገኘውም ስልክ ውስጥም memory ውን በማውጣት ኪምና ኤማንዳ የተነሱትን ፎቶች እየተመለከተ እንቅስቃሴያቸው እንዴት እንደነበረ ለመረዳት እየሞከረ እያለ የመጨረሻው ፎቶ ላይ ሁለቱ አብረው የተነሱትን ፎቶ ይመለከታል። ፎቶውንም በማጉላት በፎቶ ውስጥ ተንጸባርቆ የሚታየውን ፎቶን ያነሳቸውን ፒተርን ይመለከታል። ከዛ በኋላ ፊልሙ ወደ ፒተር ይመልሰንና ፒተር እንደለመደው ወደ ፓሪስ የሚመጡ ሴቶችን በማደንና በአደንዛዥ እጽ በማደንዘዝ ሴተኛ አዳሪ ከሚያደርጋቸው ቡድን በተቀበለው ትዕዛዝ መሰረት በአየር ማረፊያ ውስጥ ሆኖ የሚያጠምዳትን ሴት በመጠባበቅ ላይ እንዳለ አንዲት ሴት ከአውሮፕላን ወርዳ ወደ መውጫው እንደደረሰች ከፒተር ጋር ያለ ይህንን ስራ አብሮ የሚሰራ አባል በአይኑ ይህችን ሴት እንዲያጠምዳት ምልክት ይሰጠዋል። ፒተርም ይህችን ሴት በመከተል ሰላምታ ከሰጣት በኋላ ለኪምና ኤማንዳ ያቀረበላቸውን አይነት ጥያቄ እዚህ ትራንስፖርት ውድ ነው፣ share ብናደርግስ ሲል ያቀርብላታል። ይህችም ሴት በሀሳቡ ተስማምታ ወደ መኪናው ሊገቡ ሲሉ በድንገት ብራያን ከየት መጣ ሳይባል በስፍራው ይደርስና ፒተርን መደብደብ ይጀምራል። በዚህ ጊዜም የፒተር ጓደኛ ብራያንን ይፋለመዋል። ነገር ግን ብራያን በሚያስደንቅ ብቃት ይፋለመውና ይጥለዋል። በዚህ መሃልም ፒተር እግሬ አውጪኝ ብሎ ይፈረጥጣል። የፒተርን መሸሽ የተመለከተው ብራያንም አጠገቡ ባለው መኪና ፒተርን ያሳድደዋል። ፒተርም በላይ ከሚያልፈው መንገድ ላይ ወደ ታች በመዝለል ከብራያን ቢያመልጥም ነገር ግን በድንገት ከኋላው ከባድ መኪና መጥቶ ይገጨዋል። ብራያንም ሲመሽ የሴተኛ አዳሪዎች ወደሚቆሙበት ሰፈር ፈረንሳይኛ ቋንቋ የሚናገር አንድ ሰው ይዞ በመሄድ በመኪና ውስጥ እንዲጠብቀው ከነገረው በኋላ ከመኪናው በመውረድ ወደ አንዲት የሴተኛ አዳሪ በመጠጋት አብራው እንድትሄድ መጠየቅ በሚመስል መልኩ መረጃዎችን ማወጣጣት ሲጀምር ሴተኛ አዳሪዋ የፊቷ ገጽታ ይቀየርና ከዚህ እንዲሄድ አለበለዚያ ግን ከባድ ችግር ውስጥ እንደሚገባ ትነግረዋለች። ይህንንም እያለችው እያለ ሴቶቹን የሚያሰማራው አንድ ወጠምሻ ወደ ብራያን በመቅረብ ምን አድርጊ ነው የምትላት ሲል ይገፈታትረዋል። ብራያንም ይህችን ሴት ለመውሰድ ዋጋ እየተደራደረ እንደሆነ ይነግረዋል። ወጠምሻውም እዚህ ድርድር የሚባል ነገር እንደሌለ የተባለውን መክፈል እንዳለበት እየነገረው ደጋግሞ ሲገፈታትረው ብራያን በዚህ መሃል በድብቅ የድምፅ መቅጃ ማይክ በወጠምሻው ልብስ ላይ ይለጥፍበትና ከዛ ቦታ በሰላም መሄድ እንደሚፈልግ ነግሮት ወደ መኪናው ይገባል። መኪና ውስጥም ከገባ በኋላ የማዳመጫ ሬዲዮንን ከፍቶ ወጠምሻው የሚያወራውን ወሬ በአስተርጓሚው እያስተረጎመ ማዳመጡን ይቀጥላል።
Merchandise Ist es
በመቀጠልም ብራያን ባገኘው መረጃ መሰረት ኮንስትራክሽንን ተገን በማድረግ ሴቶችን በአደንዛዥ እጽ በማደንዘዝ የማስደፈር ስራ ከሚሰራበት ስፍራ ይደርስና ወደ ሴቶቹ ለመግባት ሰልፍ ከያዙት ወንዶች ጋር ከተሰለፈ በኋላ በር ላይ ለሚያስገባው ሰው የሚጠበቅበትን ክፍያ ከከፈለ በኋላ ተራ ቁጥር ወስዶ ወደ ውስጥ ይገባል። ብራያንም በመጋረጃ የተከለሉ ክፍሎችን በቀስታ እየተዘዋወረ ሴት ልጁ ኪምን በዚህ ያገኛት እንደሆነ በማሰብ ገለጥ እያደረገ ሲመለከት በመድኃኒት የደነዘዙ ሴቶች ራሳቸውን መቆጣጠር እስኪያቅታቸው ድረስ በአልጋ ላይ ተዘርረው ይመለከታል። ብራያንም እያንዳንዱን ክፍል ሲመለከት በአንደኛው ክፍል ውስጥ አንዲት ፊቷን ያዞረች ሴትና በአልጋው ጫፍ ላይ ደግሞ የልጁ የኪምን ልብስ ይመለከታል። ይህንንም እንዳየ በክፍል ውስጥ ፊቷን አዙራ ካለችው ሴት ጋር ያለውን ወንድ በመምታት የልጅቷን ማንነት ለማጣራት ፊቷን አዙሮ ሲመለከታት ኪም ሳትሆን ሌላ ሴት ሆና ያገኛታል። በዚህ መሃልም የተፈጠረውን ግርግር ሰምተው የሴቶቹ አዘዋዋሪ ቡድኖች ወደ ብራያን በመምጣት ሊያጠቁት ይሞክራሉ። ነገር ግን ብራያን በእጅጉ ከተፋለማቸው በኋላ የኪምን ልብስ ያገኘበት ክፍል ውስጥ ያገኛትን ሴት ይዞ በመኪና ይሸሻል። የሴቶቹ አዘዋዋሪ ቡድኖችም ከኋላው በመኪና እየተከታተሉ በከባድ ሁኔታ ይፋለሙታል። ብራያንም እልህ በሚያስጨርስ ብቃት አንድ በአንድ ከነ መኪናቸው እንዲገለበጡ ካደረገ በኋላ የያዛትን ሴት በአንድ በተከራየው ሆቴል ውስጥ አስተኝቷት የመጀመሪያ እርዳታ ያደርግላታል። ሊነጋጋ ሲልም ሴቲቱ ራሷን ከሳተችበት ድንዛዜ ትነቃለች። ብራያንም መንቃቷ እንደተመለከተ ወደ እርሷ ቀርቦ የኪምን ልብስ እያሳያት ከየት እንዳገኘችው ይጠይቃታል። እሷም ታስረው በነበረበት ጊዜ አንዲት ሴት እንደሰጠቻት ትነግረዋለች። ብራያንም በዚህ ሰዓት የኪምን ፎቶ አውጥቶ ያሳያታል። እሷም ልብሱን የሰጠቻት በፎቶ ላይ ያለችው ልጅ እንደሆነች ታረጋግጥለታለች። በመቀጠልም ብራያን ታስሮ የነበረበት ቦታ የት እንደነበረ ይጠይቃታል። ልጅቷም በጨረፍታ የምታስታውሰውን ቦታ ትነግረዋለች። ብራያንም ወደዚያው ስፍራ ያመራል። በስፍራውም እንደደረሰ በውጭ ላሉት ጥበቃዎች ለቢዝነስ እንደመጣና ማርኮ የሚባለውን ሰው አብሮት ቢዝነስ እንዲሰራ ሊያወራው እንደመጣ ከነገረው በኋላ ብራያን ወደ ውስጥ እንዲገባ ስለተፈቀደለት ወደ ውስጥ ይገባል። ብራያንም ወደ ውስጥ ሲገባ በጠረጴዛ ዙሪያ ተሰብስበው ቡና እየጠጡና እያወሩ ያሉ ሰዎች ያገኝና በሴቶቹ ስለሚሰራው ቢዝነስ ረዘም ያለ ወሬ ካወራቸው በኋላ በሰዎቹ ዘንድ ተቀባይነትን እንዲያገኝ ያደርጋል። በዚህም መልኩ አብረው ለመስራት ተስማምተው ብራያን ክፍሉን ለቆ ሊወጣ ሲል ከኪሱ ውስጥ በፈረንሳይኛ መልካም እድል የሚል ጽሑፍ የተጻፈበት ወረቀት ያወጣና አንድ ጓደኛው ይህንን ጽሑፍ እንዳስቀመጠለትና ትርጉሙን እንዳላወቀው በእንግሊዝኛ ምን ማለት እንደሆነ ይጠይቃቸዋል። ከዚህ መሃልም ማርኮ መልካም እድል ሲል ትርጉሙን ይነግረዋል።
Good luck. Good luck.
በዚህ ሰዓትም ብራያን ቀደም ሲል ኪምን ሲያፍኗት በስልክ ውስጥ መልካም እድል ያለው ሰው ትርጉሙን የነገረው ሰው እንደሆነ ከድምፁ ይረዳል። ብራያንም አስታወስከኝ፣ ከ2 ቀን በፊት እንደማገኝ ነግሬ ነበረ ካለው በኋላ በከፍተኛ ምት ራሱን እንዲስት ያደርገውና እዚያ ያሉትን በጠቅላላ አንድ ባንድ በክፍል ውስጥ እየተዘዋወረ ይረፈርፋቸዋል። ብራያንም ከከባዱ ፍልሚያ በኋላ በቤት ውስጥ ያሉትን ክፍሎች በር እየከፈተ ሲመለከት በማደንዘዣ ደንዝዘው በሰንሰለት የታሰሩ ሴቶችን ያገኛል። ከሴቶቹ መሃልም አንዷ የኪም ጓደኛ ኤማንዳ ሆኖ ያገኛታል። ብራያንም ወደ ኤማንዳ ተጠግቶ ሲመለከታት ኤማንዳ ከተወጋችው ማደንዘዣ የተነሳ ሕይወቷ አልፎ ያገኛታል። በዚህ ሰዓትም ብራያን ማርኮን በወንበር ላይ አስሮ በኤሌክትሪክ እያነዘረ የኪምን ፎቶ እያሳየው የት እንዳለች ይጠይቀዋል። ማርኮን በከፍተኛ ብር አንድ ሴንት ክሎር ለሚባል አደገኛ የሴት አዘዋዋሪ ወደ አንድ ስፍራ እንደተሸጠች ይነግረዋል። ብራያንም የሚፈልገውን መረጃ ካገኘ በኋላ ማርኮ ላይ የኤሌክትሪኩን ኃይል ለቆበት ከክፍሉ ይወጣል። ከዛ በኋላ ብራያን በስፍራው ሲደርስ ስፍራው ሀብታሞች የሚታደሙበት ግብዣ ሆኖ ያገኘዋል። ሳንት ክላርም ከጠባቂዎቹ ጋር ወደ ሚስጥራዊ ክፍል ሲገባ ከሩቁ ብራያን ይመለከተውና ጠባቂዎቹን አታሎ በመምታት ራሳቸውን እንዲስቱ ካደረገ በኋላ አስተናጋጅ መስሎ ወደ ውስጥ እንደገባ ብራያን ሀብታሞች ተሰብስበው ለተመረጡ ሀብታሞች የተዘጋጁ ሴቶች በማደንዘዣ ራሳቸውን እንዳያውቁ ተደርገው አንድ ባንድ እየመጡ ሀብታሞቹ ሲጫረቷቸው ይመለከታል። የመጨረሻዋ ሴትም ሀብታሞቹ እንዲያዩዋት ወደ መብራቱ እንድትመጣ ተደርጋ ፊቷን ስታዞር ብራያን ልጁ ኪምን በማደንዘዣ ደንዝዛ ፊት ለፊት ይመለከታታል። በዚህ ጊዜም ብራያን በአጠገቡ ያለውን ሀብታም አንገት ላይ መሳሪያ በመደገን በከፍተኛ ዋጋ ተጫርቶ እንዲገዛት ያደርገውና ብራያን ኪምን የገዛትን ሀብታም መሳሪያ እንደደገነበት ይዞ ሊወጣ ሲል ብራያን ከኋላው ራሱ ላይ በሰደፍ ይመታና ራሱን ይስታል። ፊልሙ ሲያስቃኘን ብራያን ሲነቃ እጁ በአንድ የጋዝ ማስተላለፊያ ቱቦ ላይ ታስሮ ፊት ለፊቱ ላይ ሴንት ክላር ቆሞ ብራያን ሲነቃ ምን ፈልጎ እዚህ እንደመጣ እየጠየቀው ሴንት ክሎር ብራያንን ሲያፋጥጠው እንመለከታለን። ብራያንም መጨረሻ ላይ የተጫረቱባት ሴት አባት እንደሆነ ይነግረዋል። ሳንታ ክሎርም እሱም የሁለት ወንድና የአንድ ሴት ልጅ አባት እንደሆነ ነገር ግን ይሄ ቢዝነስ እንደሆነ እየተሳለቀ ነግሮት እንዲገሉት ትዕዛዝ ሰጥቶ ብራያን ከታሰረበት ክፍል ይወጣል። ትዕዛዝ የተቀበሉትም ጥበቃዎች ብራያንን በቀበቶ አንቀው ሊገድሉት ሲሉ ብራያንም የታሰረበት ቱቦ ከጣሪያው ጋር ከታሰረበት ይነቀልና ብራያን ይህንን አጋጣሚ ተጠቅሞ መሳሪያቸውን ተቀብሎ አንድ በአንድ ይጨርሳቸውና ሳንታ ክላር ሊያመልጥ ሲል በሊፍት ውስጥ ከደረሰበት በኋላ እጅና እግሮቹን በጥይት መትቶ ኪምን ወዴት እንደወሰዷት ያወጣጣውና እዛው በጥይት ደብድቦ ይገድለዋል። ብራያንም ሳንታ ክላር ኪምን ይዞ የሚሄደው ጀልባ እንደተዘጋጀ በነገረው መሰረት ወደ ውጭ ወጥቶ ኪምን ይዟት አስነስቶ የተፈተለከውን መኪና በሩጫ ይከተለዋል። ነገር ግን ኪምን የያዘው መኪና ከባህሩ አጠገብ ይደርስና ኪምን በጀልባ ውስጥ አስገብቷት ጀልባዋ መሄድ ትጀምራለች። ብራያንም በዚህ ሰዓት ኪም የመጣችበትን መኪና በመውሰድ ባህሩን ወደሚያቋርጠው ድልድይ ጀልባዋ ከመድረሷ በፊት በመኪኖች መሃል እየተሽሎኮለከ በመንዳት ወደ ድልድዩ ከደረሰ በኋላ ከድልድዩ ላይ ወደ ጀልባዋ በመዝለል በጀልባዋ የውጭ ክፍል ላይ ያሉትን ጥበቃዎች በመፋለም ከገደላቸው በኋላ ወደ ጀልባዋ ውስጥ ይገባል። በዚህ ሰዓትም በጨረታ የተገዙት ሴቶች በጀልባዋ የተለያዩ ክፍል የሴቶቹ መምጣት እየተጠባበቁ ላሉ ሀብታሞች መወሰድ ይጀምራሉ። ብራያንም ወደ ውስጥ ገብቶ የብራያንን ወደ ጀልባዋ ውስጥ መግባት ተመልክቶ ሊፋለሙት የመጡትን ጠባቂዎች አንድ ባንድ ይረፈርፋቸውና ኪምን ከተጫረታት ሀብታም ዋና ጠባቂ ጋር ከባድ ፍልሚያ በማድረግ ጠባቂውን ከዘረረው በኋላ ኪም ወዳለችበት ክፍል ሲገባ ከኪም ጋር ሊተኛ ኪምን የተጫረታት ሀብታም ኪም አንገት ላይ ጩቤ ደግኖ ይጠብቀዋል። ብራያንም በዚህ ሰዓት ለዘመናት ያካበተውን ልምዱን ተጠቅሞ ሀብታሙን ሰው ቀድሞ ግንባሩ ላይ ብሎ ይደፈዋል። ኪምም አባቷ ለሷ ሕይወቷን ሊያድን እንደመጣ ስታይ አይኖቿ ማመን ያቅታቸውና አባቷ ብራያን ላይ ሄዳ ተጠምጥማ ስቅስቅ ብላ ታለቅሳለች። በመጨረሻም ፊልሙ ብራያን በቃል የማይገለጽ ታላቅ መስዋዕትነት ከፍሎ ልጁ ኪምን ከሄደችበት ይዟት ሲመለስ እናቷ ሌኖሬና እንጀራ አባቷ እነ ብራያንን ሲቀበሏቸው የኪም እናት ሌኖሬም ልጇን በሕይወት በማግኘቷ በደስታ ተጠምጥማ እያለቀሰች ስታቅፋት ፊልሙ ታሪኩን እዚህ ጋር ይቋጫል።